ሰላም ጤና ይስጥልን ውድ የዲዛይናዊ ሰዎች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ እንግዲህ ከወንዱ apple ከመሰለው apple አይደለም ማንጎ ብይ
ማንጎ ብይ ያልተባልኩት ድንች ያልተባልኩት ነገር የለም።
ለመጀመሪያ ጊዜ እንግዲህ ጸጉሩን ከተቆረጠ በኋላ በእኛ ዩቲዩብ ቻናል መጥቷል። ያው ቆርጦን ወዳችሁታል ብዬ ተስፋ አደርጋለሁ።
አዎ ወደውታል።
ትንሽ ሞላል ሞለል ብሏል። እንደዚህ እንቁላል ነው የመሰለው።
ክብ ሆንኩ። በስመ አብ እንትን አሎሎ ነው የመሰልኩት እንዲህ እንዲህ የሚወረወረው።
እሺ እንግዲህ እስከ ዛሬ ይዘንላችሁ የተለያዩ prank ኦችን ይዘን መጥተናል። ዛሬ ግን ቃልም የምትፈተንበት እኛም ደግሞ የምንዝናናበት የምንስቅበት prank ይሆናል ብለን እናስባለን። ምንድን ነው ያሰብነው እዩ?
አዎ እንግዲህ የቤት ውስጥ እንገባለን። ከዛ በኋላ
እሺ ከዛ ድንገት ድንገት ድንገት
እንዲህ እንሰብረዋለን ቲቪው ማለት ነው።
ስናደርገው የእናንተን ስልካችን እንደዚህ አድርገን እንሰብረዋለን ማለት ነው። ልንሰብረው ያሰብነው ያው ቲቪውን ነው፣ ግን ያው በደንብ እንድታምንልን ስለፈለግን፣ እንደተሰበረ እንድታቅልን ስለፈለግን፣ እርግጠኛ እንድትሆን ስለፈለግን ውስጥ አጋጣሚ ውስጥ ምንድነው ብርቱካን አለ፣ ብርቱካን የተገዛ የተቀመጠ ብርቱካን አለ እና ብርቱካኑን እንግዲህ እየተወራወርን እንቀጣቀጣለን።
በጣም ብዙ ሰዓት ቆይተን ተጫውተን ምን ብለን መሆን የለብን።
በቃ አለ አይደለ አውቀን ማለት ነው። እና ያው እሱ አጋጣሚ ግን ወጣ ስትልልን
የምር እንዳትመታኝ ግን አንተ የምር እንዳትመታኝ።
አይ ቀስ አድርጌ እንደመወርወርም እንደመምታትም እያስመሰልኩ አንተም ትመልሳለህ ምናምን ምናምን ነገር ማለት ነው።
ከዛ
ከዛ በኋላ አውቀን ቀስ እያለን እንደሱ እንደሱ እናደርጋለን። ልክ እሷ ከሳሎን ወጣ ስትልልን በቃ እየተጫጫህን እናስመስልና ቲቪ ላይ አጋጣሚ ከዩቲዩብ ቻናል ላይ crack ያደረገ የተሰበረ መስታወት ብለን search ስናደርግ የመጣልን አለ፣ ቅድም እያሳየናችሁ ማለት ነው። እሱን ቪዲዮውን ከፍተውና ከዛ በቃ ቲቪውን ልክ እንደተሰበረ አይነት አስመስለን እንደወደቀ አይነት አስመስለን እናስቀምጣለን።
አይቋረጥ ግን እንትኑ ማለት አለብን።
ምን ማለት አለብን?
Remote ወይ መደበቅ አለብን።
Remote ነው። አይ ለምን ደብቀዋለን? ባትሪውን እናወጣለን የ remote ኡንም።
አሪፍ እንደዛ
ከዛ በኋላ መታ ስትሞክረው እንዳይሰራላት ማለት ነው፣ እምቢ እንዲላት እና በቃ አውቀን በብርቱካኑ እንደመታነውና እንደወደቀ ኢዮብ እንደሰበረው አስመስለን
ያለበዛማ ተባተተ። እኔ አንተ ነው የምልክ።
ምን እንደምትል እንግዲህ የምናየው ይሆናል።
ደግሞ ይጮህብኝ ለደቂቃም ቢሆን እንዲጮህብኝ አልፈልግም።
ምን ችግር አለ?
አይ እኔ ላይ ምንም እንዳትለዋ ዝም ዝም ነው የምትለው እኔ ላይ ከሆነ
ሁለት ሰው እኮ ነው የሚጮህብህ። ፈሰሰ ውሃ አይታፈስም ነው የሚባለው። እና ያው እንግዲህ አንዴ ከሆነ በኋላ ብዙ እናቶች ምናምን በጣም ይበሳጫሉ። እና ያው ከሆነ በኋላ ማለቃቀስ አያስፈልግም፣ ወደ መፍትሄ ሆነ ወደ ተሻለው ነገር መሄድ አለብን የሚለውን ነገር ማስረዳት ስለፈለግን ነው። እስቲ እንግዲህ ውስጥ ስንገባ እንግዲህ የቃልዬንም ስሜት የምንረዳ ይሆናል።
እናየዋለን።
ልጅ ደግሞ አሁን ሲመጣ ይበልጥ አጥፊ ነው አይደል የሚሆነው። ልጅ የሚያጠፋ ነው፣ የሆነ ነገር ተንኮል የሚሰራ የሆነ ነገር ማጥፋት ማተረማመስ ነው።
የባሰ
እና ይሄን ነገር እስቲ ካሁኑ በምን አይነት መልኩ ነው የምትቀበለው የሚለውንም ነገር እናያለን።
እናየዋለን።
እንደ ድሮ እናቶች እንዲህ ትለትማለች ወይስ በቃ ችግር የለውም ተረጋጋ ትላለች የሚለውን ነገር እናያለን።
ምን እንደምትል እስቲ እንግዲህ አብረን እናያለን። አብራችሁ ቆዩ።
እኔ የኢዮብ አሁን ጭንቅላት በዚህና በዚህ ትንሽ የሰፋ ነገር አለው።
በቃ ይሄንን ተወርውራለሁ።
ቃልዬ ደግሞ እንዲህ ከመታች ታስተካክልላለች።
በቃ እንዲህ ነው የሚሆነው። ይሄ ያብጣል፣ እንትን ነው የሚሆነው።
እንዴት
ሙን
ምን ነው የሚሆነው? ጨረቃ። እሺ በቃ እንሂድና ቤት ያለውን ነገር እንግዲህ የምናሳያቸው ይሆናል።
እንግዲህ አብረን እናያለን።
አብራችሁን ቆዩ። ኢዮባ ብርቱካን ለምን አትበላም? ብርቱካን ለምን አትበላም? ልጨምርልህ እንዴ? ልጨምርልህ?
ይሄ ራሱ እኮ የሚያክላል።
እስቲ መልሰው።
አሁን ቃል
አንተ ትሰማለህ? ዕቃ እረፍ ምን አይነቱ ነው? በእናታችሁ አሁን ቲቪውን ብመታውስ? ፍቅር
እሺ ያዝ ያዝ ያዝ። ደህናውን ትሰጠኛለህ መርጠህ። እሺ ይሻላል፣ ምረጥ። እሺ ቀስ አድርገህ። ቆንጆ ነው እሱ፣ ቆንጆ ነው።
ለአንተ ነው እንዴ?
አዎ
አንተ ጋር እንዴ?
ለኔ እንዴ?
ዛሬ ግን እናቴ ተኩኝ ነው ይኸውላችሁ ለራሴ አሞኛል አታናግሩኝ።
አቤት የቤታችሁ ኔትወርክ! አቤት አቤት አቤት!
ምን ያደርግ የቤቱ ኔትወርክ አማሮታል። ማርዬ የቤቱ ኔትወርክ።
ስልኩ ቻርጅ የለ እና ስልክ ቻርጅ
ምንም በቃ ምንም ነገር የለውም። እንዴ!
እኛ ተለምደናል።
ይህ ስሜት
ተው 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 አንተ ተው እንዴ ጅቡ እንዴ!
የምር
አሁን ተው አላልኳችሁም? ፍቅር።
የታለ?
ምን አጃጅላችኋል እዚህ ድረስ? ደግሞ መናገር እኔ ደግሞ እንዳትመቱት ሪሞቱን የቲቪ እንዳትማስ እ
አይቀይርም እንትኑ screen አትንካው፣ ስትነካው የባሰ እንትን እያለ ነው። እሱ እኮ ነው።
ከላይ እኮ ምንም ምልክት የለውም።
ከውስጥ መሰለኝ።
ላስቲክ አለው እንዴ? ከላይ
ላስቲክ ነው ልሰራው።
አንተ ነህ የጀመርከው። አንተ አትባባሉ። ሲጀመር ሁለታችሁም አንድ አይነቶች ናችሁ።
ቅድም አየሽው ምን ይሄ ብርቱካን ምናምን ምን እንደ እረፍት ያለሽ ጓደኛዬ ወንድሜ አይደል እንዴ?
እና ቢያንስ እረፍ አትለውም አንተ?
ጮተ እንደዚህ የሚለው
ምንድን ነው በቲቪ ጨዋታ አለ እንዴ? ፍቅር ምንድን ነው እናቴ? እንደዚህ እዛ ደግሞ ተናገርኩኝ። አሁን ምን ልታደርጉ ነው? እሺ
በራሱ
እንደዚህ አይነት ነገር በጣም ነው የሚያስጠላው።
በራስ ችግር እኮ ነው።
ስንት ነው ይሄ ቲቪ? በማታ እንደዚህ አይነት ቀልድ አለ? ይህ መጃጃል ነው ደግሞ በዚህ እድሜያችሁ እንደዚህ እየተወራወሩ ዕቃ ዕቃ መጫወት። ምን አይነቶች ናቸው በእናታችሁ? የሆነ ነገር አድርገው እናስተካክለው።
እሱ እኮ ነው የወረወረው። ራሱ በራሱ እኮ ነው የመታው።
እሱን አትበለኝ እዮብ፣ ያው ናችሁ ሁለታችሁም።
እኔ ምንም አላልኩም። እሱ
ባትወራወሩ ሲወረውር ዝም አትለውም ወይ ረፍ አትለውም እንዴ?
እያጫወቱት እኮ ነው።
ምንም ታጫውተው ህፃን ልጅ ነው እንዴ የሚጫወተው? ተነሳልኝ ከዚህ ተነስ።
አያሳየም እኮ screen ኑ ስለጠፋ።
ምኑ ነው የሚሰራው እንደዚህ ከስክሰኸው? በእናትህ ምን አይነቱ ነው? ደህና አድርጋችሁ ነው ደግሞ ወጣችን ላይ ብላችሁ እኮ ሲነገራችሁ ቢያንስ ብትሰሙ ምን አለበት? ምንድን ነው የዛሬ ጨዋታ? አንተማ እንዴ።
ራሱ ልክ እንደዚህ ሲመታኝ እኔም እንደዚህ ነው የመታው።
እያልኳት ደግሞ ጭራሽ ልመቱኝ ነው እንዴ? እኔንም።
አስተካክለው። እየቀረጽኩ መሆኑን ረስቼዋለሁ። አዲስ
እረፍ እረፍ። አሁንም ትመታለህ። እረፍ።
ልጦ መብላት ነው።
አሁን
ተመልካቾች
ተንኮለኞች።
አንተ 20 ሚሊዮን view ነው ያለው። እሺ 20 ሚሊዮን ሸረኛ አለ ማለት ነው።
ኧረ መድኃኒዓለም።
ከዛም በላይ
ተመልካቾች።
ዛሬ
እኔ አልቻልኩም።
ግን በጣም አልተናደድሽም ማርዬ? በጣም ትናደዳለሽ ብዬ አስቤ ነበረ። ቅልል አለች።
በቃ ሳቄ ሳቄ መጣ እኮ በዛ ሰዓት።
እኔ ለራሴ ራሴን አሞኛል ጉንፋኑ። ምን ከተሰበረ በኋላስ ምን እልሃለሁ? መጀመሪያ ተናገርኩ አሰሙማ እንዴ።
ሰላም በያቸው ቃልዬ፣ ሰላም በያቸው።
እውነት ግን አንዳንዴ በህይወታችን ውስጥ እንደዚህ አይነት አጋጣሚዎች ይፈጠራሉ ብዬ አስባለሁ። ግን ከብዙ ጊዜ የድሮ እናቶችም አባቶችም ያሉ ከተፈጠረ በኋላ በጣም ማካበር ምናምን ነገር ያለው እና ተገቢ ነው ማርዬ?
ተገቢ ነው ብዬ አስባለሁ። ግን ያን ያህል ማካበድ አያስፈልግም።
ስሜታዊ ያደርጋል።
አዎ ግን ያ ምንድነው ጥቅሙ ምንድነው? ቀጣይ ላለው ነገር እንድትጠነቀቅ ያደርጋል። Careless እንድትሆን አያደርግም። አሁን ዝም ብለህ የምታልፈው ነገር በኋላ ላይ normal ነው የሚሆንብህ እና
ነገም ከነገ ወዲያ ያ ነገር እንዲደገም ያደርገዋል።
አልፈልግም።
አይ መቆጣት ያው ያለ ነው፣ ግን መጀመሪያ ቀድሞ ሲነገር ነው መጠንቀቅ። መጀመሪያውኑ ደግሞ ቅድም ጀምራችሁ ነው ስትወራወሩ የነበረው እና ተው ስትባል ካልሰማ
ቪዲዮ ታያለሽ። ዘነጥ
ስትጫወቱብኝ ነበረ። ተነሳ ከዚህ ተነስ ተነስ ተነስ።
ድጋሚ ና ትይኛለሽ። እሺ እመጣለሽ።
አልፈልግም። ተንኮለኛ ተንኮለኛ ባል አልፈልግም። እምብየው የምር ግን እንጃ ምን ልበላችሁ።
ስልሽ እንደዚህ screen ምናምን ነገር ይሆናል ብለሽ አስበሽ ታውቂያለሽ? አስበሽው ነበር ስልሽ እንደዚህ ይሆናል ብለሽ?
ምን እንደ
Prank ሊሆን ይችላል ብለሽ አስበሽ ነበር?
እኔ እየተወራወራችሁ ነው። በቃ ቀጥታ ጭንቅላቴ ላይ ያለው በቃ መታችሁት ነው።
አዎ፣ እኔ በነገራችን ላይ ወዲያው ላደርገው አስቤ ነበረ፣ ግን እንደዛ ካደረኩት ምናልባት ልትጠረጥሪ ትችያለሽ ብዬ አስቤ
ደግሞ እየሰማችሁ ነው እኮ ስትጫጫሁ እኮ እየሰማችሁ ነው።
ድራማ ምናምን አለ ቀድሜ ጭንቅላትሽ ላይ መጥፎ ነገር ለማሰብ
አሁን እኛ ምንድን ነው ያደረግነው? ጭንቅላትሽ ነው የሰራ ነው። በቃ ጭንቅላትሽ ላይ ገብተናል ውስጥ።
ጭንቅላቷ ላይ ተረማመድንበት ማለት ነው።
መምህር መስሏል። አንተኛው ቆይ ጠብቀኝ።
እኔ ነኝ አንተ አሽቃባጭ ነኝ እንጂ።
አይ ለዛሬ ተርፋችሁ
እንደብድባት።
ስርዓት ለዛሬ ተርፋችኋል። አሁን ብርቱካን ሰብስቡ ወደ ስራ።
እንግዲህ ተመልካቾቻችን ይህን ይመስል ነበረ። ዛሬ ሰርተንላታል አይደለ?
ባጭሩም ቢሆን አግኝተናታል። እንዴት ገና አልጠረጠርሽም በዛ በኩል ካሜራ መሆኑ?
እኔ እንጃ እዚህ ጋር ምን ልብስ ምናምን ስላለ አልጠበቅኩም።
ድብቅ አድርጌታለሁ። በቃ ካሜራዋ እንዳትታይ አድርጌ በተቻለ መጠን በማያስነቃ መልኩ ነው ያደረኩት። እንግዲህ ዘና እንዳላችሁ እርግጠኛ ነን። እንግዲህ የፈሰሰ ውሃ አይታፈስም ይባላል አባት እናቶቻችን ይላሉ። በተቻለ መጠን ቀድሞ መጠንቀቅ ነው። ከሆነ በኋላ ግን በሆነው ባልሆነው መቆጣትም ማለትም ምንም አይመልሰውም እና ተረጋግቶ ቀጣይ ላይ ይሄ ነገር እንዳይደገም መጠንቀቅ ነው የተሻለ መፍትሄ የሚሆነው ብለን እናስባለን።
አይመልሰውም።
Say something.
እንገናኛለን። ያልቆርጥም ተስፋ። ሰላም ሁኑ። አግዙኝ።
ቻው። እሺ።
ስሜ ጸጋው አብዬ ይባላል።
ማን ይባላል?
ጸጋው አብዬ።
ጸጋው እሺ ነው ይህ ወንድማችን እንግዲህ ያው እኔ ብዙ ጊዜ ይሆነኛል ካወቅኩት፣ በጣም ብዙ ጊዜ የሚንቀሳቀሰው በዊልቸር ነው።
አብዬ።
እንደ ሰው መስራት አይችልም። የሚፈልገውን ነገር ሰርቶ መብላት አይችልም። የሚኖረውም እርዳታ ድርጅት ውስጥ ነው እና እንደ ሰው ሰርቶ ጎንበስ ቀና ብሎ እንደፈለገ ሆኖ መስራት አይችልም። እና ይሄ ወንድማችን በጣም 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 ከምታስቡት በላይ በዊልቸርም ሲሄድ እጁ በእጁ እየገፋ ዳገቱን ቁልቁለቱን፣ ደግሞ በጣም የቤተክርስቲያን ልጅ ነው። ማታ ማታ ጉባኤ ይሄዳል እና ቤተክርስቲያን ደብሩ በጣም ቁልቁለትና ዳገት ነው እና በጣም በቃ በእጁ እንዲህ እየገፋ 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 የሚሄደው እና የሚራመደውም ደግሞ ያው እዚህ ጋር እንደምታዩት በዚች ነው ሲራመድ፣ በዚች እንዲህ እየገፋ ነው የሚራመደው እንግዲህ ቪዲዮ ላይ እንደምታዩት ማለት ነው። እና በጣም የተቸገረ፣ በጣም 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 የተቸገረ፣ ከሰው ጋር መግባባት ይችላል፣ መንቀሳቀስ ይችላል። ግን ያው ታውቁታላችሁ መቼስ። መች ነው እንደዚህ የሆንከው? ከድሮ ስትወለድ ጀምሮ ተፈጥሮ ነው ወይስ በአደጋ ወይ?
ያው በነገራችን ላይ ያው አስተሳሰቡ ያው እንግዲህ አካል ጉዳተኛ ስትሆን ብዙ challenge ኦች አሉት፣ የሚያጋጥሙ ነገሮች አሉት እና ስታስበው ያው አካል ጉዳተኛ ማለት ያው ነገ አንተም ነገ ሁላችንም አካል ጉዳተኛ እንሆናለን ብለን እናስባለን እና በተለያየ መንገድ አካል ጉዳተኛ መሆን በጣም ብዙ challenge ኦች አሉት። ያው አካል ጉዳተኛ ማለት ያው እንደሚሰራ እድሉ ከተመቻቸለት እንደሚሰራ እሱን እርግጠኛ ለመሆን።
እና አሁን ምንድን ነው አሁን የቸገረክ ነገር?
የቸገረኝ ነገር አሁን ሞተሯ አካል ጉዳተኛ ማለት የአካል ጉዳተኛ ሞተር አለች። እሷ እንድትገዛልኝ በተለይ ያው ከሰው ጥገኝነት እንዲወጣ ፈልጌ ነው። ገብቶሃል አይደል?
አዎ ተመልካቾቼ፣ የሚሄደው በዊልቸር ነው እና በዊልቸር ሲሄድ ዳገት ነው፣ ወደ ቤቱ የሚሄደው ዳገት ነው። ሲወርድ እንኳን ችግር የለም፣ ግን ሲሄድ ሰውን ግፉኝ እያለ ነው እና በጣም የሚከብደውን ለመግፋት ራሱ እና ሰውን ማስቸገር ከዛ ነገር ለመውጣት ብዙ ዓመት ተሰቃይቷል። ብዙ ዓመት በዚህ ነገር ላይ ኖሯል።
እና ቢያንስ ቀሪ እድሜንም ቀሪ ጊዜንም ሞተር አለች፣ ሞተር እሱ ተገዝቶልኝ በሞተር ብንቀሳቀስ ከሰውም ጥገኝነት ብላቀቅ እኔም እንደ ልቤ ቤተክርስቲያን እየሄድኩ እያገለገልኩ እያዳመጥኩ ትምህርቶችን እያዳመጥኩ ወደ ቤቴ በሰላም የምገባበትን መንገድ ብፈጥሩልኝ ብሎ ነግሮኝ ነው። እና እንግዲህ ስንት ይባላል እንትኑ ሞተሩ?
ወደ 145,000 ነው የተባለው።
45,000 ብር።
145,000።
145,000 ብር።
የሆነ ማለት እገዛ እንዲያደርጉልኝ ነው። ገብቶሃል? ብዙ እገዛ ያስፈልገኛል እና ከጥገኝነት መውጣት አለብኝ። በጣም እየተሰቃየሁ ነው ያሉት። ብዙ አመት ሆነኝ እና የተወሰነ እርዳታ እንዲያደርጉልኝ እፈልጋለሁ።
Account አለ ወይስ ስልክ አለ? ስልክ?
ስልክ አለኝ።
ነገራችሁ ስልክ።
0923249452።
52። እሺ፣ እንትኑ ሞተሩ ደግሞ እኔ ጋር ተሰብስቦ ተገዝቶ ልስጥህ ወይስ አንተ ጋር ተሰብስቦ ራስህ ትገዛለህ?
አይ፣ አንተ ጋር ቢሆን ደስ ይለኛል። ያው ለቅድ ስለሆነ ያው እኔ ጋር ቢሆንም ያው ችግር የለውም።
አንተ ምረጥና እዚህ ጋር ጽፌልህ።
አንተ ጋር ይሁን።
እኔ ጋር ይቀመጥ። እሺ ተመልካቾች፣ እዚህ ጋር የምታዩት account የኔ account ነው። እስከ 145 ሺህ ብር ይገመታል። ሁላችሁም የአቅማችሁን እንድታደርጉለት በእግዚአብሔር ስም እጠይቃችኋለሁ።